አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? የተከታታዮቼ ደህና ናችሁ? እንዴት ናችሁ? ዛሬ ደግሞ ኢንሻአላህ ዛሬ በቤቴ ነው ያለሁት ቁጭ ብዬ እስኪ ለእናንተ የሚጠቅማችሁንም ነገር ልንገራችሁ ብዬ ነው። ኢንሻአላህ ቤታችሁን ምን ማድረግ እንዳለባችሁ ነው ይዤላችሁ የመጣሁት። ኢንሻአላህ ያው ቀዩ ላይ ቁጭ ብዬ ነው የማወራችሁ። እንደምታዩት ያው ግቢው ነኝ ያለሁት ውድ ቤተሰቦቼ እና እንዴት ናችሁ? Subscribe like ያደረጋችሁ ኢንሻአላህ ተከታተሉ። ለምን prank ብቻ ለምን ታያላችሁ? Prank በነገራችን ላይ ምንም አያደርግላችሁም። የውሸት ወሬ ይሄ ማለት የውሸት ህይወት ነው። ምንም አያደርግም። ግን አንዳንዴ ያው የእናንተ ፍላጎት ስለሆነ ድረስ ማለት ትችላላችሁ። ግን ለእናንተ አንዳንዴ ደግሞ የሚጠቅማችሁንም መረጃ መስማት ይገባችኋል ነው የምላችሁ። ቤተሰብ ያው አረብ ሀገር ስትሆኑ ብዙ ነገር ላታውቁ ትችላላችሁ። ግን ደግሞ እንደዚህ ሚዲያ ምናምን ወሬ ሲወራ ስትሰሙ እናንተም ትጠቀሙበታላችሁ ቤተሰብ እና ኢንሻአላህ subscribe ያደረጋችሁ ተከታተሉኝ። ያው እንደነገርኳችሁ ቤቴ ነው ያለሁት። ኢንሻአላህ እንግዲህ ቤቴ ልግባ ልግባ እያልኩ ነው፣ ያው ሀሳብ ላይ ነኝ ማለት ነው። ያው እንግዲህ ያው ቤት ተሰራ ወይ ሲቀመጡበት ጥሩ ነው ወይ ደግሞ ሲከራይ ማለት ነው። ምክንያቱም በተቀመጠ ሰዓት የመውደቅ እንትኑ ሰው ታልተቀመጠበት የመውደቅ እንትኑ በጣም ከፍተኛ ነው እና ኢንሻአላህ እንግዲህ ዛሬ ቤቴ ልግባ ልግባ እያልኩ ያው እያሰላሰልኩ ነው ኢንሻአላህ። እና ምን ትመክራኛላችሁ? ምን ሀሳብ ታነሱልኛላችሁ ቤተሰቦቼ? እና ኢንሻአላህ በነገራችን ላይ እንደዚህ ለስራ የማይመች ቦታ ሲሆንብን በጣም ለህይወት ከባድ ነው እና ያው የኔ ቤት ከስራ የኔ አይመችም ቤት ያው የቤት እመቤት ሆኖ ለመቀመጥ እንጂ እንደዚህ ስራ ምናምን ለሚሰራ ሰው በጣም ይርቃል ማለት ነው ቤተሰብ። ያው እንግዲህ እናንተ ደግሞ ስራ ትሰሩ ወይም ደግሞ የሆነ ነገር ለውጥ ለማምጣት ተፈለጋችሁ ቤታችሁን አከራይታችሁ ይሄኛው ቤት ተቀምጦ ታከራዩትና ሌላ ቤት ተቀምጣችሁ እናንተ ስራችሁን መስራት ትችላላችሁ ማለት ነው። ያው እኔ እስከዛሬ አልቀመጥበትም፣ ምክንያቱም አልሐምዱሊላህ ረብና አለሚን ያው እንደነገርኳችሁ ባለትዳር ነኝ። የምኖረው ያው ባሌ ጋ ነው እና ስራዬን እየሰራሁኝ እና ለስራ ምናምን ስለማይመች ያው እንግዲህ ሀገር አረብ ሀገር ሰርተን መተን ዝም ብለን እንቀመጥ ብንል ህይወት አይምጣጣልንም እና መልሰን እንሄድ ነው የምንለው። እንደዛ እንዳይመጣ ብዬ ያው እንግዲህ ያለሁት ሌላ ቦታ ነበረ። አሁን ቤት ይገባሉ እያልኩ ነው። ኢንሻአላህ ያው መስታወት ነው የቀረው። መስታወት ደግሞ ምነግራችሁ ውድ ቤተሰቦች እናንተ ግን ለምን ነው በነገራችን ላይ እንደው አንዳንድ ጥያቄ ላንሳላችሁና ቤታችሁ ተበጃጅቶ በጣም አበጃጅታችሁት ወይም ታልተከራየ ብዙ አመት የምቆያላችሁ መስታወት ተገጥሞ ልሾ ምናምን አስደርጋችሁ ቀለም ምናምን ቀለሙ እኮ ዝም ብሎ በተቀመጠ ሰዓት ቀለም ያው በ2 አመትም ቢሆን በ3 አመትም ታልተቀየረ ቀለም እንደሚገፍ ወይም ደግሞ እንደሚቆሽሽ ታውቃላችሁ አይደለ ቤተሰብ? እና ልመጡ ስትሉ ቢያንስ እንኳን የተወሰነ ጊዜ ሲቀራችሁ ቀለማችሁ ምናምን ብታስቀቡ ብዬ ነው የምመክራችሁ ቤተሰቦች። ምክንያቱም ቀለም ተተቀባ በኋላ የመቆሸሽ እድሉ ሰፊ ስለሆነ ብዬ ነው። ኢንሻአላህ እንግዲህ ያው እንደነገርኳችሁ ሽንት ቤት ነው የቀረ። ሽንት ቤት ደግሞ ኢንሻአላህ አሰርቼ ያው እንግዲህ ታልገባሁበት ያው እንደሚቀጥለው ያው ማከራየት ነው የሚገባኝ ማለት ነው። እና እናንተም ቤት ካላችሁ ኢንሻአላህ ወይ አከራዩት፣ ለስራ የሚመቻችሁ ከሆነ ግን እና ደግሞ እናንተ ትዳር ይዛችሁ ስትኖሩ ላትኖሩበት ስለምትችሉ ያው ማከራየት ነው። እና እንግዲህ ውድ ቤተሰቦቼ እስኪ ዱዓ አድርጉ ኢንሻአላህ። አይዟችሁ። እንደዚህ አረብ ሀገር ብዙ ለፍተን መተን ቤታችን ቁጭ ስንል ደስ ይላልና እና እንግዲህ እስኪ ላሳያችሁ። ያው ቤቴን ያላያችሁ ልጆች ስለምኖሩ እንግዲህ ደግሞ ካሜራ ላዙርና ኢንሻአላህ አሳያችኋለሁ። ተከታተሉ ማለት ነው። እንግዲህ በቃ ለፍታችሁ ደክማችሁ ቤታችሁ ቁጭ ስትሉ ማለት ነው ሁሉን ነገር ትረሱታላችሁ። አረብ ሀገር ብዙ እንንገላታ አልነበረ? ያንን ሁላ እንረሳዋለን ቤታችንን ቁጭ ስንል መተን ማለት ነው። ውድ ቤተሰቦች ኢንሻአላህ አበረታቱኝ። ኢንሻአላህ ያው ካሜራውን ዞር አድርጌ ያሳያችኋለሁ። እንግዲህ ያው ሽንት ቤትም ገና ተምሷል። አሁን ረብራ ማድረግ ነው። ያው እንደ አቅማችን ነው የምንኖረው። ያው እንግዲህ ያው ስትኖሩ እንደ ሰው አትኖሩም፣ እንደ ጎረቤታችሁ አትኖሩም። አንዳንዶቻችሁ ታላቅማችሁ ማለት ነው እንደ ጎረቤታችሁ ወይም እንደ ሰፈራችን እንኖር የምትሉ ልጆች አላችሁ። ግን እንደዛ አይደለም ህይወታችሁ የእናንተ ጥሩ አይመጣም። እንደ ሰው እንኖራለን፣ ግን እንደ ራሳችሁ ለመኖር ሞክሩ። ያው እንግዲህ ቤተሰቦች ኢንሻአላህ ያው ደስ ይላል ግን ያው ዱንያ ምናምን ስለማይገባበት ቀየው ምናምን ውጩ መሻላ አረንጓዴ ነው ማለት ነው። ኢንሻአላህ ቤተሰቦቼ ኢንሻአላህ አይዟችሁ፣ እናንተም በርቱ። እንደዚህ ደግሞ ቤታችሁን ሰርታችሁ ፏ ብትን ቡልጭልጭ ብላችሁ ትቀመጡበታላችሁ። መታችሁ አይዟችሁ ነው የምላችሁ ቤተሰብ። ኢንሻአላህ በርቱ። ያው እንግዲህ ሌላ ምን ልባላችሁ፣ ኢንሻአላህ ሌላ ደግሞ እንደዚሁ ምክሮች ምናምን እሰጣችኋለሁ ማለት ነው። እና ቤተሰቦቼ እንደምታዩኝ ግቢ ቁጭ ብዬ ነው። ያው እንግዲህ ጽድ ተተክሎበታል ዙሪያው ማለት ነው። በጣም ደስ ይላል። እስኪ ኢንሻአላህ እና ቤተሰብ ጠንክሩ፣ በርቱ። ኢንሻአላህ ደግሞ እናንተም አገራችሁ ለመምጣት ሰዓት ጊዜያችሁን አታቃጥሉ ማለት ነው። እና ደግሞ ዝመታችሁ ደግሞ አብዛኛዎቹ ህይወት የሚከብዳችሁ አለ ለመኖር ብርዱ ትላላችሁ። ብቻ ምኑ ምኑ ልንገራችሁ ብዙ ነገር ትላላችሁ። ግን ያንን ሁሉ ችላችሁ ነው ማለት ነው ሀገራችሁ መኖር ያለባችሁ። ምክንያቱም ያው ስደት ያው ስደት ነው። ስደትን አትመኙት መታችሁ ማለት ነው። ውድ ቤተሰቦቼ ስራ ስሩ፣ የተለያየ ስራ መስራት አለባችሁ ማለት ነው። ኢንሻአላህ ሊያልፍ ቀን ብዙ ጊዜ ስደት ዓለም ላይ አትቆዩ ማለት ነው። ምክንያቱም እኛ የመኖር ሲያንሳችን እንትናችን ሴት ልጅ ስትሆን ድረስ ብዙ ነገር ይጠበቅብናል፣ መውለድ አለና ኢንሻአላህ ደግሞ የሰራችሁትን ቤት ተጠቀሙበት፣ መታችሁ ውለዱበት፣ ተደሰቱበት። አብዛኛው አሁን ማሻአላህ ቀለም ተቀብቶ ምን ተሰርቶ በቃ ሰው ምናምን ሳይቀመጥበት ባዶውም ነው ማለት ነው ቤት አብዛኛው። አሁን እኔ ምሳሌ የሰራሁት ግን አልተቀመጥኩበትም፣ ባዶ ነው። እና እንደዚያ ያለም ስላለ እናንተ ደግሞ ቤታችሁ የለፋችሁበትን እስኪ አጣጥሙት ነው ቶሎና አጣጥሙት ማለት ነው። እና መቼ እንደ ሀገራችን ቤተሰብ ኢንሻአላህ እንግዲህ እኔ እንደነገርኳቸው መስታወቱን አስገጥሜ ያው እንግዲህ ለመግባት ያው እዛ ሆናችሁ ቶሎ ብላችሁ መስታወቱ ባይገጠም ችግር የለውም ማለት ነው። ምክንያቱም ልጅ ምናምን ታገኘው መስታወቱን ይሰብርባችኋል። ደግሞ ያን የተሰበረ ነገር ደግሞ ለመጠገን ብዙ ብር ይላል ማለት ነው። ብዙ ብር። እና ልመጡ ስትል መስታወታችሁ ምናምን ገጣጥማችሁ ቀለማችሁ ፏፏ አድርጋችሁ እናንተ በአዲስ ስትመጡ ብትቀመጡበት ነው ደስ የሚለው ማለት ነው። ውድ ቤተሰቦቼ እና ኢንሻአላህ ያው እንደነገርኳችሁ መስሪያ ቦታ ታላችሁ ቤት ካላችሁ ለምን መታችሁ አወልዱ መታችሁ ለምን የራሳችሁን ህይወት አትኖሩም? ምክንያቱም እኛ አረብ ሀገር ብዙ ጊዜ በቆየን ሰዓት በቃ እድሜያችን ይሄዳል። እድሜያችን ታዲያ ደግሞ ለመውለድ በጣም እንቸገራለን። ውድ ቤተሰቦቼ እንደዛ እንዳትሆኑ ነው የምላችሁ። ኢንሻአላህ subscribe፣ like እያረጋችሁ ደግሞ ተከታተሉኝ፣ አበረታቱኝ። እና ለምትጠይቁኝም ጥያቄ ካላችሁ ኢንሻአላህ ጥያቄያችሁን መልሳለሁ። ትእዛዝም ካለ እንደዚሁ ለቤተሰብ surprise ማድረግ ከፈለጋችሁ እንዲሁም ደግሞ ቤተሰቦቻችሁ ደግሞ አቅመ ደካማ ምናምን ሆነው ቤታችሁ ያልተጨረሰ ታለ ደግሞ አስጨርሽልን ጠይቅልን ምናምን ለምትሉ ኢንሻአላህ እኔ እጠይቅላችኋለሁኝ። እና እንደዛ ነው የምላችሁ ውድ ቤተሰቦቼ። ቤት ስትሰሩ ደግሞ እንደዚህ ድልድል ያለ ቦታ በቃ ለፕላንም ለሁሉም ነገር የማያስፈራ ቦታ ብትገዙ ነው የሚሻለው። ምክንያቱም ቤታችሁ ተጠብቆ ምንም ሳይሆን እንዲቀመጥላችሁ ማለት ነው። ስጋት እንዳይኖራችሁ ነው። ውድ ቤተሰቦች ኢንሻአላህ subscribe ያደረጋችሁ አበረታቱ። እንግዲህ ዛሬ የመጣሁት ያው መስታወቴን አስገጥሜ እንደነገርኳችሁ ቤቴ ልገባ ነው እያልኳችሁ ነው። ኢንሻአላህ ያው ገና አልተጠራረገም ውጭ ምናምን ጠራርጌ በቃ ቤቴ ለምን አልገባም እያልኩ እንትን እያልኩ እያሰብኩ ነው ማለት ነው። ቤተሰብ ኢንሻአላህ እዛ ሀገር መተን ቤት ታላከራየ ነው እንዳልናችሁ ይወርቃል ነው የምለው። እና እስኪ እናንተ ደግሞ ምን ትላላችሁ? እስኪ ሀሳባችሁንም አጋሩ ኢንሻአላህ share ም አድርጉት ቪዲዮውን ማለት ነው። የሰው ደስታ የሚያስደስታችሁ ካለ እንግዲህ አልሐምዱሊላህ ደስ ብሎኛል። በቃ ምክንያቱም እናንተ ለፍታችሁ መታችሁ የራሳችሁ ህይወት ሲኖራችሁ አግብታችሁ ልጅ ወልዳችሁ ቤት ታላችሁ ኸላስ ምን እንጠብቃለን? ምንም አንፈልግም አይደለ ቤተሰብ? እና ያንን ነው የምላችሁ ማለት ነው።